የራስሽ ጉዳይ ብሎ እጇንን አመናጭቆት ወደዛ አድርጎ ወርውሯት ትታ ሄደች ማለት ነው። እንግዲህ በጣም የሚያስጠላ ነገር ማለት ነው። እርግብ እንግዲህ ተሁሉም ነገር ወጥታለች ማለት ነው። እና ሰላምና አናስ ደግሞ ፎቶውን ለመፈለግ እርግብ ክፍል ገብቶ ፎቶውን እንዲፈልጉ ቀስ ብሎ ሁለቱም ገቡ። ሁለቱም ገቡና እንግዲህ እየፈሩ ነው እየገቡት የነበረው ሰላምና አናስ ማለት ነው። ከዛ ልብሱን እሱን አንቺ ሻንጣውን እኔም ሻንጣው ስንፈልግ ምናምን አሉና ሁለቱም ገቡና ሰላም ግን በጣም ፈራች። ይቅርብና እናስ ስትለው ምንም ኧረ እባክሽ አትፍሪ ምናምን አላትና ሁለቱም አንቺ እዛ ጋር ፈልጊ እኔ እዛ ሻንጣውን አውርጄ እፈልጋለሁ እስካሁን ጨርሰን ነበር፣ አንቺ ከፈራሽ ደግሞ ትተሽ ሂጂ አላት ማለት ነው። ግን ሰላም በጣም እየፈራች ነው። እንግዲህ ሁለት እሱ ሻንጣውን አውጥቶ እየበረበረ ነው፣ እሷ ቁም ሳጥን ውስጥ የፈለገች ነው። እንግዲህ በጣም ነው የሚከብደው ማለት ነው። ሲፈትሹ እሱ የሆነ ፎቶ አግኝተዋል። ግን እሷ እንግዲህ ያለመሆኗ ይሁን ይሁን አላውቅም ብቻ አይቶት ቁጭ አደረገና እየፈተሹ ያለ ሜላት ወይዘሮ ሜላት እየገባች ማለት መጣችባቸው። ደነገጡ ሁለቱ ማለት ነው። ደነገጡ አናስና ሰላም ማለት ነው። ደነገጡ። ከዛ ምን ያደረጋችሁ ነው ምናምን ብላ ገባችና እናንተ ግን ልጆች ምን ላድርጋችሁ? ምን ሆናችሁ ነው አለች። ከዛ እትዬ ምን ሆነሽ ነው እማዬ? እኔ እኮ ምንም አልሆንም። ምን ፈልገሽ ነው? እናንተ ስንት ማስረጃ ተሰጣችሁ። በማስረጃ እንኳን መተች ልጅ ምን ታደርጋችሁ? ምን ፈልጋችሁ ነው? ምን ታደርጋችሁ ብላ ብስጭት አለች ማለት ነው። ተበሳጨት ማለት ነው። የልጅቷ ልብስ ሁሉም አውጥታችሁ ውጪ አውጥታችሁ የምትበረብት ምን ፈልጋችሁ ነው ያልኳችሁ ነው ንገሩኝ አለች። ተይ ተረጋጊ እማዬ አለች ሰላምዬ፣ ላስረዳሽ አለቻት ማለት ነው። አናስን እማዬ ነገሩ አንቺ እንዳሰብሽው እኮ አይደለም አላት አናስ ማለት ነው። ከዛም ወይዘሮ ምላት እናንተ ግን እኔ ምን ባረጋችሁ ነው የሚሻለኝ ውጡልኝ ብላ ተክፍሏን ጩኸ አስወጥቻቸው ማለት ነው። በጣም በቃ እንጃ እኔ ነገሩ ሁሉም ዝግብ የሆነ ነገር ነው ማለት ነው። ተናዳለች ተነዳለች እንግዲህ ታውቃላችሁ እንግዲህ ምርመራ ላይ እንግዲህ ልጅ እህታቸው መሆናቸውን እንግዲህ ተረጋግጧል፣ እርግብ ማለት ነው። እነሱ ግን ምንም ለማመን አልቻሉም፣ አላመኑ ማለት ነው። እነሱ ነገሮች ሁሉ ማለት ነው።
ማርቆስ ደግሞ ወደ የሀና ጓደኛ ጋር ተገናኙ። እዛ ታቆኛለህ እንዴ አለውና እኔ በደንብ እኮ ነው ማቅህ አለው። ባለፈው ፎቶ ያነሳህ ልጅ ነህ አይደለም ሲለው አዎ አለው። ላናግርህ ፈልጌ ነው ሲለው ምን አባ ፈልገህ ነው ሰውየው ተረጋጋ ያሉ ሁለቱም ጥሩ ነገር አያወሩም፣ ተናደዋል ማለት ነው። አንተ ማነህ ሲለው እኔ ጆሮ እባላለሁ አለው። ስምን ምን ያደርግልኝ አንተ የት ነው የምታውቀኝ አለው ማርቆስ ማለት ነው። እንግዲህ ማርቆስ እንትና ጋር ተጣልቶ ተበሳጭቶ ማለት ነው። እንግዲህ እዚህ መጥቶ ብስጭት ያለ ነው፣ የተበሳጨ ነው ማለት ነው። ማርቆስ የአንገቱን ያዘውና ከእንግዲህ አንድ ነገር ቢደርስብኝ ከአንተ ጭንቅላት አልወርድም ብሎ ጭንቅላቱን ይዞት እያስፈራራው ነው በጣም ማለት ነው። አስፈራራው እና አንተ ዝም ስልህ እኔ እውነት ዝም ምልህ መሰለህ ወይ? እኔ እከካም እኔ ማድረገውን አረጋለሁ ብሎ እሱም በጣም ነው እንትን ያለው ማለት ነው። ዳምጦ የሚሉት ደግሞ እንግዲህ ከእርግብ ጋር አንድ ላይ ምሳ በልቶ ነው። ምሳ በልቶ ታጥባ መጣችና ቁጭ አለችና ማለት ነው። ዓይንሽን ጨፍኚ አላትና ለምን አንጨፍንም? አስማት እዚህ ጋር አስማት አለ ምናምን አስማት ሰርተሽ አታውቂም ወይ ምናምን ሲላት፣ ኧረ በስመ አብ ወወልድ እኔ ምንድን ነው ብላ አቀደሰችና ቀደሰች ማለት ነው። ከዛ እኔ ዓይንሽን ጨፍኚ አላት። አልጨፍንም ብላ እምቢ አለች። እርግም አለች፣ አልጨፍንም አለች። አሁን ትገልጫለሽ፣ የትንሽ ሰዓት ነው ግን ዓይንሽን ጨፍን ያላት። ያ እሱ አበባ ይዞላት መጥተዋል ማለት ነው። አበባውን ተኪስ ውስጥ አውጥቶ ቁጭ አደረገላት ማለት ነው። እንግዲህ እርግብ ደግሞ ከፈተችና ምንድን ነው የታለ የታለ ብላ ስታየው ይኸው ይሄ ነው አስማቱ ብሎ አበባውን ያዘችው ማለት ነው። አበባውን ስትይዘው ከዛ አሸታችውና አሁን በጣም ደስ ይላል አለችና ይሄ አበባ ግን ወይ የፍቅር ወይም ደግሞ እንደዚህ አይነት አበባ የሚሰጠው ወይም ለሚስት ወይም ለፍቅረኛ ነው። ለሚስት እንደዚህ አይነት አበባ ሰጥተህ አታውቅም አለች። ግን ለማንኛው ወደሹ ሲላት በጣም ወድጃለሁ፣ በጣም አመሰግናለሁ። የትኛው ሚስቴ ብሎ ሲላት እንዴ ሚስትህ ብዙ ናቸው እንዴ አለችው። ኧረ በእናትሽ እኔ ምንም ሚስት የለኝም አላት። እሺ በቃ አሁን ድራፍት እንጠጣ ወይም ቢራ እንጠጣ ሲላት እኔ አልፈልግም አንጠጣም አለችው። እሺ ጃምቦ እንጠጣ አላት። አንጠጣም እኔ አልወድም አንጠጣም አለች። ግምግም አለች ማለት ነው። ከዛ የእሷ ሰበናት የእሱ ደግሞ ፋንታ ነው ሚሪንዳ ነው ቀርቦለታል። ሁለቱም እየጠጡ ነው ማለት ነው። እንግዲህ እርግብ መልሳ ሌላ ህይወት ጀምራለች። ተማርቆስ ጋር ያላትን ነገር ጨርሰዋል ማለት ነው። ማርቆስ እንግዲህ እንዳመናጨቃትና ይዞ እንደዛ እንደወረወራት እንግዲህ ብዙ ነገር ነው እያላት አጨማለቅ እንትን አላት ማለት ነው። በቃ የሆነ አስቀየማት ማለት ነው። እሷን በጣም ተናዳለች። እንግዲህ ተዳምጦ ጋር ሌላ አዲስ ህይወት ልጀምር ነው ተሱ ጋር ሆናለች ማለት ነው። ብቻ አላቅም። ሁለቱም እንግዲህ በቃ ነገር ሁሉም የሚያስጠላ ነው። ሁሉም ነገር ትዝ እንትና ማናት ድንብላል ደግሞ መሬቱን የወለወለች የዘፈነች ነው። ትዝታ ነው ሆዱ ያለች ዘፈኑን እየዘፈነች ቤቱን እየወለወለች ነው። ከዛ ሰላምዬ መጣችና መጥታ ስትቆም ድንብላል ያው የዛ ቀኑ ትዝ ብሏት ፈራቻትና መጥታ ቁጭ አለች ማለት ነው። ቆመች። ለዛ ምን ነው ድንብላል ምን ነው ፈራች ስላት ደግሞ ለምን መጣሽ አለቻትና ከዛ ምን ነው ይቅርታ ልታደርጊልኝ የዛ ቀኑ በጣም አጥፍቼሻለሁ ይቅርታ ልታደርጊልኝ ነው የመጣሁት አለቻት። አይ ምንም አይደለም እኮ አለቻት። በእናትሽ እንደዛ ሳይሆን ከልብሽ ይቅርታ አድርግልኝ አጥፍቼሻለሁ፣ ግን መጀመሪያ ግን ምን የፈለግሽ ነው ብላ ነው የያዘቻት ማለት ነው። ከዛ ደነገጠች እሷ የዛ ቀን አንቃ ስለጠየቀቻት እና ይቅርታ ልጠይቅሽ ነው አለቻት እና እንግዲህ በጣም አስቀይሜሻለሁ ተናድጄ ነው አለቻት። አንገቷ ደግሞ ይዛው ነበረ። አንገትሽን ልቀቂው ተረጋጊ አለቻት ማለት ነው። ለምን ፈራች? እዛ ቀን ስለያዘቻት ማለት ነው። ከዛ እዛ ቀን በጣም ጩሄብሽ ነበር ይቅርታ አለቻት። እሺ አይባልም እና እሺ ይቅርታ አድርጌልሻለሁ ነው የሚባለው አለቻት ማለት ነው። ከዛ ሄዳ እቅፍ አድርጋ ሳመቻትና ከዚህ በኋላ እንድትፈሪኝ ደግሞ አልፈልግም፣ እዛ ቀን እኮ በጣም ተናድጄ ነው አለቻት። እዛ ቀን እኔ ደነገጥኩኝ እንጂ እኮ አልተቀየምኩሽም አለቻት ማለት ነው። አንቺ ልትጠረጠሪ ራሱ የሚገባሽ ልጅ አይደለሽም አላትና ሁለቱም ተቃቅፈዋል ማለት ነው። አሁን ደግሞ ሰላምዬ ምን አመጣች ማለት ነው? ይቅርታ ካረግሽልኝ ዝፈልኝ አለቻት። ዝፈኝ አለቻት። ከዛ ውይ ሰላምዬ በጣም አስቸጋሪ ነች ስትላት፣ ሰላም ደግሞ ውይ በቃ ተጣልቼሻለሁ ብላ ዝም ብላ ስትል እሺ በቃ እሺ በቃ አለችና እንግዲህ እየዘፈነችላት ነው። እኔ ዘፈንልሻለሁ አንቺ ተቀበይኝ አለቻት። አይ እቀበላለሁ እንኳን መዘፈን አንችልም አለቻት። የኔ ዓለም የሚለው ዘፈን ጋበዘቻት ማለት ነው። እሱን እና ብቻ ደስ የሚሉ ናቸው። እንግዲህ ሁለቱም እየጨፈሩ ነው፣ ደስ የሚል ማለት ነው። ከዛ ደግሞ ወደ እንትና አናስ ወደ ውጪ ሲወጣ እትዬ ሙላት ውጪ ቁጭ ብለዋል። ሶፋ ላይ ሳሎና ማለት ነው። ሳሎና ቁጭ ብሎ ልክ ምን ነው ዝም ብለን የሄድክ ነው እንደ ያለው። ከዛ ስራ ስለያሽ ብዬ ነው አላት። የምን ስራ ነው ያዝኩት? እኔ እኮ ስልክ ነው ያዝኩት አለችው። እሱ ስራ ነው ብዬ ነው አላት። የት ነው የምትሄደው? ና ቁጭ በል አለችው። አይ እኔ እወጣለሁ ትንሽ አየር ተቀብዬ እመጣለሁ አለ አናስ ማለት ነው። ና ቁጭ በል ምን ሆነህ ነው? እኔ ነኝ እኮ እያሳደግኩ የምታደርገው ነገር መላቅ መሰለህ እንዴ አለችው። ከዛ ቁጭ አለና መተው ትንሽ ቁጭ አለ። እሺ ምንድን ነው ያለ ስል ተሰላም ጋር ምንድን ነበር የምትፈልጉት ብላ ያዘችው። መላሴ አንተ እኮ ጥሩ ልጅ ነበርክ፣ ምን ሆነ ነው መዋሸት ጀመርክ አለችው። ከዛ ልጅቷ ምን አድርጊ ነው የምትሏት እንዲህ ምን አላስቆምጥ አላችኋት። እኔ ሰላም የስራሽን ይስጥሽ። ይሄ ልጅ አበላሽ ቢንች እንግዲህ የዛሬ በዚህ እናቆማለን ማለት ነው ቤተሰቦቼ። እንግዲህ በጣም የሚጓጓ እንትን ነው እና እኔም ደግሞ እንግዲህ የለማመትኩ ነው ማለት ነው። ሁላችሁም አበረታቱኝ ማለት ነው። እኔ ካላበረታታችሁኝ ሁለተኛ አልመጣም በዚህ ማለት ነው። ግን ካበረታታችሁኝ ደግሞ እመጣለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከ ስንገናኝ መልካም ቀን ይላችሁ። Bye bye።